እንግዲህ ዛሬ በድምሳ ቀበሌ የመንግስት ሰራተኞችን በተለይ በወረዳችን በተከሰተው የዚህ የአሜሪካ ተምች በባህላዊ መከላከያ ዘዴው ህብረተሰቡን የማነሳሳት እነሱም በባህላዊ መልኩ የመከላከል ስራ እየሰራን ያለንበት ሁኔታዎች ናቸው ያሉት ዛሬ ማለት ነው። ስለዚህ ይህ ተግባር ደግሞ ያው ከዚህ በፊትም እንዳረግነው ተጠናክሮ የሚቀጥል ነው። በቀጣይም ህብረተሰቡን የማነሳሳት ስራ እየሰራን ያለንበት ሁኔታዎች አሉ። በአጠቃላይ ግን በተለይ በወረዳችን ያው 27 የገጠር ቀበሌዎች አሉ። ያው ምልክቱ በሁሉም የገጠር ቀበሌዎች ላይ አለ። በ27ቱም የገጠር ቀበሌዎች ላይ የዚህ የተምች ወረርሽኝ ክስተት አለበት። ይህንንም አርሶ አደሩ በተለይ በየቀበሌው ይህን የሚከላከል ግብረ ኃይል አቋቁመን አሳሽ ኮሚቴዎችንም በየልማት ቡድኖቹም በየጎጡም ጭምር አድርገን እንቅስቃሴ እየተደረገ በየቀኑም ጭምር ተግባሩ እየተገመገመ እየተመራ ያለበት ሁኔታዎች አሉ። ያው በወረዳም ደረጃ ልዩ ትኩረት ሰጠን እየሰራ ነው። ይሄን ያደረግንበት ዋናው ምክንያት በተለይ ወረዳችን በቆሎ አብቃይ ነው። ከ15,298 ሄክታር አካባቢ በመስኖም በመኸርም በቆሎ የለማበት ሁኔታዎች ስላሉ ይህንን ለመከላከል ይህንን ማዳን ከቻልን ህብረተሰቡን መጥቀም የምንችልበት ሁኔታዎች ስለሚኖር ይህን እየሰራ ነው። የተምች ወረርሽኝ ሁኔታ ግን በምናይበት ሰዓት እስካሁኑ ከ3000 ሄክታር አካባቢ የተከሰተበት ያው ምልክት የታየባቸው እንትኖች አሉ። ይህንንም እንግዲህ በባህላዊም በዘመናዊ መልኩ የመከላከል ስራዎች እየሰራን ያለንበት ሁኔታዎች አሉ። እንግዲህ በባህላዊ መከላከያ ዘዴ በተለይ ተምቹ የሚታይባቸው በጣም ትልልቅ ከሆኑ በተለይ መስኖ በቆሎዎች ላይ በመልቀምም ጭምር የመከላከል ስራ እየሰራን ያለንበት ሁኔታዎች አሉ። አንዳንዶቹ ቀበሌዎች ላይም በመኸር በተከሰተባቸው በባህላዊ መከላከያ ዘዴ እስካሁን እንግዲህ ተማሪውንም ሌሎች የመንግስት ሰራተኞችንም ትናንትም የጸጥታው መዋቅርም ጭምር ያው በመስክ ወጥቶ ያው የባህላዊ መከላከል ስራዎች የሰራበት ሁኔታዎች ስላሉ ያንን እየሰራ ነው። እስካሁን ወደ 1200 አካባቢ ሄክታር በባህላዊ መከላከያ ዘዴዎች እየሰራንበት ሁኔታዎች አሉ። በኬሚካል ወደ 1600 ሄክታር በኬሚካል የተረጨበት ሁኔታዎች አሉ። እንግዲህ ውጤቱን በምናይበት ሰዓት በተለይ በኬሚካል የተረጨው ላይ ያው ሙሉ ለሙሉ መዳን የቻለበት ሁኔታዎች አሉ። ያም አገግሞ ያው ሰብሉ ወደ ትክክለኛ የቡቃያ ደረጃ እየመጣ ያለበት ሁኔታዎች አሉ።
ከመማር ማስተማሩ ጎን ለጎን ትምህርት ቤቶች በልማት ስራዎች ላይ ከፍተኛ የሆነ ተሳትፎ ያደርጋሉ። ለዚህም በወረዳችን በተከሰተው ፈጣን ሁሉን አውዳሚ ተምች በመከላከል በኩል መምህራንና ተማሪዎች ትልቅ የሆነ አስተዋጽኦ እያበረከቱ ይገኛሉ።
ወላጅ በኩልም ያንተ ተቃውሞ የለም። የጥናት ወቅት ነው የሚል ነገር እንደ ቅሬታ አልተነሳም። ምክንያቱም ይህ የህልውና ጉዳይ ስለሆነ ተማሪውም ወላጁም አውቆት ተማሪዎች እንዲሳተፉ እነሱም እየተረባረቡ ያለበት ሁኔታ ነው። እንጂ የጥናት ወቅት ነው ምን በሚል ተቃውሞ የቀረበ ነገር የለም። ነው ያለ ምን ሊመስል እንደሚችል ተምች ትሉ ምን እንደሚመስል አይተውታል። እነሱም ግንዛቤ እየፈጠሩ ነው ያለው። ወደ ወላጆቻቸው ሄደው ግንዛቤ ፈጥረው የመከላከል ስራውን እንዲሰሩ ነው እያደረግን ያለ ነው።
የተከሰተው ተምች በሰብሎች ላይ ከፍተኛ ጉዳት እንደሚያደርስ በተፈጠረላቸው ግንዛቤ መሰረት ተምቹን ለማጥፋት የለቀማ ስራ ሲያከናውኑ ያገኘናቸው የሊገባ ቀበሌ የመጀመሪያ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ የሆኑት ተማሪ ላቃቸው ማሪና ተማሪ ራይል ብርሃኑ ይናገራሉ።
ያው ይህን አውዳሚ ተምች እኛ የምናየው ያው በትምህርት ቤታችን ነው። አሁን ያው ኬሚካል ተብሎ ነበር። ያው ያ ኬሚካል አላቆመን ተብሎ በትምህርት ቤታችን ያው የትምህርት ቤቱን ተማሪ ይዘን በመምጣት እዚህ አውዳሚ ተምች ላይ ከአዝመራው ላይ ያው ያለውን ነገር በመጨፍጨፍና በመግደል እየሰባሰብንን እየያዝንን ያው እሱን ለማጥፋት ያው ተግቶ ተማሪውም ሆነ አርሶ አደሩ ተነስቷል ማለት ነው።
እሺ፣ ከዚህ ላይ እየሰራን ያለ ነው ይህን አውዳሚ ተምች እንዴት መከላከል እንዳለብን ነው። የኬሚካልን ከመጠቀም ይልቅ አንደኛ ወጪን ለመቀነስ፣ ሁለተኛ ደግሞ ጉልበትና የተለያዩ ማቴሪያሎችን ለመቀነስ በእጃችን አውዳሚ ተምች ማጥፋት እንዳለብን ከመምህራንና ከግብርና ባለሙያዎች የተሰጠንን ትምህርት ምክንያት በማድረግ ከዚህ ላይ መጠን እየሰራን እንገኛለን።
ቀጣይ ስለ ቤተሰቦች?
ለቤተሰቦች ደግሞ ይህን እንትን ሌላ እንትን ከመጠቀም ይልቅ ጉልበትን በመጠቀም ከዚህ ላይ በእጅ ወይም በሌላ ነገር ማጥፋት እንደሚችል ግንዛቤ መስጠት እየሰጠው ነው።
የፖሊስ አባላትና የመንግስት ሰራተኛው በዋነኛነት ማህበረሰቡን በቅንነትና የአገልጋይነት ስሜት በመላበስ ከሚሰጡት አገልግሎት ባሻገር በወረዳው የተከሰተውን ተምች ለመከላከል ከአርሶ አደሩ ጎን በመሆን እየሰሩ ይገኛሉ።
ሴክተሮች ከኛ ተሞክሮ ወስደው በየገበሬው ማሳ ተገኝተው ከአርሶ አደሩ ጎን ሆነው እንዲከላከሉ ለማስገንዘብ ጭምርት ነው እንትን ያልነው። ያው ምንጊዜም ሰላም የሚኖረው ምርት ሲኖር ነው። ምርት ከሌለ ሰላም ሊደፈርስ ይችላል። ስለዚህ ይህንን በጋራ እንትን ለማለት ለአርሶ አደሩም፣ ለሌሎች ሴክተር መስሪያ ቤቶችም፣ ለሌሎችም አካላት ከእኛም ተሞክሮ ወስደው እነሱም እንዲከላከሉ ይህንን ተምች በጋራ እንድንከላከል ለማለት ነው።
ወረዳችን እንግዲህ በ27 ቀበሌዎች ፈጣን አውዳሚ ተምች ተከስቷል። ይህን ተምች ደግሞ እንግዲህ ግብርናም የተለያዩ አካላትም አጠቃላይ አመራሩም ይሁን ህብረተሰቡን በተለያየ መንገድ ተሳትፎ ፖሊስም የተለያዩትም አካላት ህብረተሰቡን በማሳተፍ የኬሚካል ርጭት እንዲሁም የባህላዊ ርጭት ተደርጓል። ይህንን እንግዲህ ፈጣንና ከ80 በላይ እጽዋትን አውዳሚ ትል የተከሰተብንን ለመከላከል እንግዲህ እሱም ተደራጅቶ ስለመጣ እኛም በአደረጃጀት ተደራጅተን መከላከል ስላለብን በዛሬው ዕለት የሲቪል ሰርቪስ ሳምንትን መሰረት በማድረግ እሱን መነሻ አድርገን አጠቃላይ የወረዳው ሰራተኞች በተለያዩ በድምሳ ቀበሌ በተለያዩ ጎጦች እንግዲህ በርካታ ናቸው፣ ሰፋ ያሉ ናቸው። በእነዚያ ጎጦች ተሰማርተን ያው የባህላዊ መከላከል ስራውን እያደረገ ነው የሚገኘው።
አጠቃላይ ፈጣን ሁሉን አውዳሚ ተምች ከ80 በላይ የሚሆኑ የሰብል አይነቶችን የሚያጠቃ ስለሆነም ከጸረ ሰብአዊ ነፍሳት ኬሚካል ርጭቱ በተጨማሪ ሁሉም የማህበረሰብ ክፍሎች ተምቹን በባህላዊ መንገድ መከላከል አለባቸው እያልን ለዛሬ ያዘጋጀነውን ፕሮግራም በዚህ አበቃን። ሰላም።